ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ሚያዝያ 19 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ሚያዝያ 19 ቀን 511 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል ክብሩ እየተነካ? ልቡ እየተነካ።
በጎንደር፣ በጎጃም፣ በወሎና ሸዋ አገዛዙና አክራሪ የኦሮሞ ድርጅቶች የሚፈጽሙትን የተቀናጀ አማራን የማፈናቀል፣ የመግደል፣ በጠቅላላ የዘር ማጥፋት ዘመቻውን በመቃወም የሚደረጉት ሰልፎችን ለማቀዝቀዝ ብአዴን አዴፓ ተሰላፊዎቹን በገፍ ማሰር ጀምሯል። ብአዴን አዴፓ የይስሙላ እንኳን አገዛዙንም ሆነ ጽንፈኞችን ሲያወግዝ አልተሰማም። ዘረኛው አገዛዝ እንዲወገድ የሚደረገው ትግል በወያኔ የተፈለፈለውን ብአዴን አዴፓን መፍረስ መደምሰስንም ይጨምራል። ሕዝብ ለመብቱ ሲነሳና ትግሉን ሲያጧጡፍ አምባገነኖች ለሃጫቸውን እያዝረበረቡ መደንፋት ልማዳቸው ነው። ኮሎኔሉም የሕዝብ ቁጣ እየበረታ ሲመጣ ደንፍቷል። የደም ብዛት በሽታውን ከመቀስቀስ ውጭ ማንንም አላስፈራራም፣ መሳቂያ ሆነ እንጂ። መሄድ ከጀመሩ ጥርግ፣ ትግልን ከጀመሩ ጭርስ ነው በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ እናሰማለን። በማከታተልም ሽግግርን በሚመለከት የቀረቡ ጽሑፎችን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
በአማራ ተወላጆች ላይ የሚደርሰውን የዘር ፍጅት በመቃወም ሰሞኑን በተለያዩ የአማራ አካባቢ ከተሞች የተደረጉትን ህዝባዊ የተቃውሞና የብሶት ሰልፎች አስተባብራችኋል በሚል ወጣቶች እየታሰሩ መሆናቸው ታውቋል። በባህር ዳር ከተማ በርካታ ወጣቶች የታሰሩ ሲሆን ከእነዚህም ውስጥ የህግ ባለሙያ አስረስ ማሩ ዳምጤ፣ ወጣት ሰኔ በላይና እንዲሁም ሰለሞን የተባለ የልዩ ጦር አባል ይገኙባቸዋል። በባህር ዳርም ሆነ በሌሎች አካባቢዎች ሰልፉን በማስተባበር በሚል ወጣቶች መታሰራቸው አስነዋሪ፣ አሳፋሪ ድርጊት ነው በማለት በርካታ ክፍሎች ያወገዙ ሲሆን ያለምንም ቅድመ ሁኔታ በአስቸኳይ እንዲፈቱም ጠይቀዋል። ወጣቶቹ በአስቸኳይ የማይፈቱ ከሆነ የአማራን ብልጽግና የሚያወግዙና ከስልጣን እንዲነሱ የሚጠይቁ የተቃውሞ ሰልፎች በሁሉም የአማራ አካባቢ ከተሞች በተከታታይ የሚካሄዱ መሆናቸውን አስተባባሪዎቹ ገልጸዋል። ይህን የማፈንና የማሰር አሳፋሪ ተግባር እየፈጸመ ያለው የአማራ ብልጽግና ነኝ እያለ የሚያወናብደው ብአዴን አዴፓ በሁሉም ሰልፎች የተወገዘ ሲሆን ዘረኛውን አገዛዝ እየደገፈ የሚወስደው እርምጃ ህዝቡን በእጅጉም አስቆጥቷል። በሌላ ዜና ከጎንደርና ከጎጃም ወደ አዲስ አበባ የሚሄዱ አውቶቡሶችና የህዝብ ማመላለሻ ተሽከርካሪዎች ጎሃ ጽዮን ላይ በማስቆም ወጣቶችን የማስወረድና ወደ መጡበት የመመለስ እንቅስቃሴ ለ5 ተከታታይ ቀናት ሲካሄድ መቆየቱን የዓይን እማኞች ተናግረዋል።
ማክሰኞ ሚያዝያ 19 ቀን ለአምስት ተከታታይ ቀናት በቀጠለው በዚህ የወንጀል ድርጊት በርካታ ወጣቶች እንዲመለሱ ቢደረጉም አንዳንዶቹ መታሰራቸውንና የት እንደሚገኙ ለማወቅም ያልተቻለ መሆኑን ለጉዳዩ ቅርበት ያላቸው ወገኖች ለዜና ተቋሞች ገልጸዋል። በሁኔታው ከፍተኛ እንግልት የደረሰባቸው የተሽከርካሪዎቹ ሾፌሮችና አስተናጋጆች ጉቦ በመስጠት ሊንቀሳቀሱ መቻላቸውንም ይናገራሉ። የምስራቅ ወለጋ ዞን ያገዛዙ ተወካዮች ሰሞኑን በአማራው አካባቢ ሲካሄዱ የነበሩትን ህዝባዊ ተቃዋሚ ሰልፎች የሚያወግዝና ለኦሮሞ ብልጽግና ፓርቲ ድጋፍ የሚሰጥ ሰልፍ እያዘጋጁ ሲሆን በዞን ውስጥ የሚኖሩ የአማራ ተወላጆች በግድ በእነዚህ ሰልፎች ላይ ወጥተው አብረው እንዲያወግዙና ድጋፋቸውን እንዲያሰሙ በማስገደድ ላይ መሆናቸውን ነዋሪዎቹ ገልጸዋል። ሰሞኑን በጅማ ዞን በአሸባሪዎች የተገደሉት የአማራ ተወላጆች ቁጥር ቢያንስ ከ20 በላይ ሊሆን እንደሚችል ተዘገበ። እንደ ሁልጊዜው የጸጥታ ኃይሎች በቦታው ላይ የደረሱት አሸባሪዎቹ በሰላማዊ ሰዎች ግድያ ካደረሱ በኋላ ሲሆን ጥቃቱን የፈጸሙት በኦሮሞ ብልጽግና መመሪያ የሚንቀሳቀሱት የኦሮሞ ልዩ ኃይል አባላት መሆናቸውን የዓይን እማኞች ተናግረዋል። በሐሰተኛ ሰነድ በአራት ኮንቴይነሮች ወደ አገር ውስጥ የገባ ገጀራ በጉምሩክ ሰራተኞች በቁጥጥር ስር መደረጉ ተገልጿል። ከ7.7 ሚሊዮን ብር በላይ ታክስና ቀረጥ የተከፈለበት 156,240 የእጅ ገጀራዎች በአራት ኮንቴይነሮች ታሽገው ሞጆ ጉምሩክ ከደረሱ በኋላ በሐሰተኛ ሰነድ መግባታቸው በምርመራ ተደርሶበታል። ገጀራዎችን ከቻይና ገዝቶ ያስገባው ዳዊት የማነ የተባለ አስመጪ ሲሆን በሐሰተኛ የዲክላሬሲዮን ቁጥር በማስመዝገብና ወደ ሀገር እንዲገባም ከፌዴራል ፖሊስ እንደተፈቀደለት በማስመሰል ገጀራዎችን ወደ ሀገር ማስገባቱንና ለ15 ቀናት ያህል በተደረገው ምርመራ ሰነዱ ሐሰተኛ መሆኑ ስለተደረሰበት ኮንቴነሩ እንዲመረመር ተደርጓል። በምርመራው መሰረት በኮንቴነሮቹ የተሞላው ዕቃ ገጀራ መሆኑ ስለተደረሰበት ዕቃውና አስመጪው ግለሰብ በቁጥጥር እንዲውሉም ተደርጓል። ገጀራውና ያስመጣው ግለሰብ ማንነት እስካሁን የታወቀ ባይሆንም ለሽብር ተግባር የታቀደ መሆኑ አጠራጣሪ አይደለም ተብሏል። በተመሳሳይ ዜና ከ6.6 ቢሊዮን ብር በላይ የሆነ የወያኔ ቡድን የሚያንቀሳቅሰው ገንዘብ በቁጥጥር ስር መዋሉን አቃቢ ሕግ አስታውቋል። ገንዘቡ የተሰበሰበው የወያኔ ቡድን ንብረቶች ናቸው የተባሉና ቡድኑ ለሕገ ወጥ ዓላማ ሊጠቀምባቸው ይችላል የተባሉ ድርጅቶች ላይ በተወሰደ እርምጃና እንዲሁም በጦርነት በተሳተፉ የጦር መኮንኖች የግል ሀብት ላይ በተደረገ ክትትል መሆኑም ተገልጿል። ከወያኔ ጋር በጦርነት ከተሰለፉ ግለሰቦች የተገኘው 45 ሚሊዮን ብር ሲሆን ከተገዙት ሼር ደግሞ 10 ሚሊዮን ብር መገኘቱን ተቋሙ ገልጿል። በአገር ውስጥ ወያኔ ያከማቸው ንብረት ከዚህ በጣም ሊበልጥ እንደሚችል የሚናገሩ ክፍሎች ቡድኑ ወደ ውጭ ሀገር ያሸሸው በብዙ ቢሊዮን ብር የሚገመት ገንዘብን ለማስመለስ የተደረገ ጥረት አለመኖሩን ይገልጻሉ። በሌላ ዜና የገበያ ማረጋጊያ በሚል ከዓመታት በፊት በ32 ሚሊዮን ብር ተገዝቶ የነበረና ጅቡቲ ላይ በ64 ኮንቴነር ተቀምጦ የነበረ 2300 ሜትሪክ ቶን ስንዴ በመንቀዙ ምክንያት ወደ ባህር የተጣለ መሆኑ ታውቋል። ስንዴው ተበላሽቷል ከተባለ ዓመት ያለፈው ሲሆን በአስመጪው በፕሮሚሲንግ ኢንተርናሽናል እና በገዢው በኢትዮጵያ ንግድ ስራዎች ኮርፖሬሽን መካከል ክርክር መነሳቱና በአሁኑ ወቅት ስምምነት ላይ ደርሰው አስመጪው ገንዘቡን የከፈለ መሆኑም ታውቋል። በኢትዮጵያ ባለው ሁኔታ ትኩረት ስላልተሰጠው የኤችአይቪ ኤድስ በሽታ ከፍተኛ ጉዳት እያስከተለ መሆኑን የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ገልጿል። ተቋሙ በሰጠው መግለጫ በዓመት 12,000 የሚሆኑ ዜጎች በኤችአይቪ ኤድስ እንደሚሞቱ ገልጾም ለበሽታው ትኩረት እንዳልተሰጠውም አስታውቋል። በፈረንጆቹ ዓመት በ2020 ብቻ 12,685 ሰዎች በበሽታ ሕይወታቸውን ያጡ ሲሆን ከእነዚህ ውስጥ 7179 ሴቶች፣ 5506 ደግሞ ወንዶች መሆናቸውም ተነግሯል። በበሽታው ሕይወታቸውን ካጡት መካከል 16% የሚሆኑት ሕፃናት ናቸውም ተብሏል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
አቤት አቤት በሉን አቤት ስሙን አቤት አቤት እንታለን በሉን አቤት እዚህ ቤት። አቤት አቤት በሉኝ አቤት ስሙኝ አቤት አቤት መልእክት አለኝ በሉኝ አቤት እዚህ ቤት። አቤት አቤት በሉን አቤት ስሙን አቤት አቤት መልእክት አለን አቤት እኛ ለኛ አቤት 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 አቤት። እንደ እህት እንደ እናት ሆና እንደ ሚስት ሆና እንደ ዋዛ ሳይ ዝም ይባላል ወይ? ራሴ ሶስት ነፍስ ይዛ በፍቅር በመተጋገዝ ተሳስበን ሰርተን በጋራ አንድ ሆነን በደስታ እንኑር እንዳንለያይ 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 አደራ እንዳንለያይ እንዳንለያይ አደራ። ኦ እንውጣ የቃብለን ኦ እናሳይ እንችላለን እናሳይ ችሎታ ብቃት ጥበብ ይደነቅ ዓለም እንሰብሰብ ተዋደን እንኖር ስል በጋራ ሰዎች እንዳንለያይ በሉ አደራ። እንዳንለያይ እንዳንለያይ አደራ እንዳንለያይ እንዳንለያይ አደራ። አቤት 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 አቤት።
የማክሰኞ ሚያዝያ 19 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። መሄድ ከጀመሩ ጥርግ፣ ትግልን ከጀመሩም ጭርስ ነው። በስልጣን ላይ ያለው ኮሎኔል የሹም አንኮላ መሆኑን አፉን በከፈተ ቁጥር እያረጋገጠ ነው። ምክር ስለማይሰማም ረጋ በል፣ ጊዜ ወስደህ ለማሰብ ሞክር የሚሉትን ያባርራል እንጂ አያዳምጥም። ለነገሩ አሜሪካ ከጅማሮው 7 አማካሪዎች ሰጥታው ነበር። ኮሎኔሉ ከልፈፋው በዛ ሲያደርግ በዛው ልክ ደግሞ ከቁም ነገሩ እየጦመ ነገሮችን እያዘባረቀ በራሱ ተክለሰውነት ራሱን እያነሆለለ ለሰፊ ትዝብት ራሱን አጋልጧል። የተካነ ጥራዝ ነጠቅ ነው ብንለውም ምክርም ትምህርትም አልወሰደ። ከጊዜ ወደ ጊዜ እየባሰበት መጥቶ ብስጭት ሲጨምርበት ደግሞ የባጤ ቆጡን አይነታ ቀባጣሪ መሆኑን በሰሞኑ ልፈፋዎቹ አረጋግጧል። ኮሎኔሉ በፖለቲካው መስክ ዕውቀቱ ገለባ፣ ግንዛቤው የጫጫ፣ እይታው የአይን በሽተኛ ግልምጫ መሆኑ አልቀረም። ምሁር አዋቂ ሊሉት የቃጡት ሁሉ ዛሬ አፍረዋል። በተጨባጭ ሕዝባችን የወጣው ከባህር ነው ካሉትና በሐቀኛ ታሪክና ልቦለድ መሃል ልዩነቱ ከደበዘዘባቸው ቅንጣትም የሚሻል ሆኖ አልተገኘም። ቤተ መንግስት የደረሰ ዶክተር ዜሮ ስምንተኛው ሺህ ሰው አበላሺ ብለን የምናልፈው አይደለም። ሲመጡ ጀምሮ ጸረ አማራ፣ ጸረ ሕዝብ፣ ጸረ ኢትዮጵያ ብለን ባጋለጥናቸው መሰረት ዘረኝነትን፣ ፍጅትን አጧጥፈዋል። በረድ ሞቅ እያደረጉና ሕዝብን አወናብደው ጊዜ እየገዙ መለያቸውን ፍጅትን በቁርጠኛነት ይዘውት ይገኛሉ። ለምሳሌ ከዚህ በፊት ወንጀል በፈጸሙበት ለገጣፎና በወሎ ልዩ ልዩ ቦታዎች ኦሮሞ ያልሆነውን ሕዝብ ለማጥቃትና ለማፈናቀል እቅዳቸው ተጠናቋል። አዝማሚያውን አይቶ የሚሸሸውን ሕዝብ ንብረትህን በቀላል ዋጋ ሸጠህልን ሂድ ሲሉ አልሄድም ያለውም ንብረታችሁን ከወዲሁ ተከፋፍለነዋልና ነፍስ አውጪኝ ምረጡ እያሏቸውም ነው። ባጭሩ በግድያ የተሳተፉትን ያስኩ አሰርኩ በሚል ሊያደናግር ቢጥርም የፍጅቱ ፖለቲካ እምብርቱ የራሱ አገዛዝ በመሆኑ አገዛዙ እስካልፈረሰ ሕዝብ ፍጅቱ ከቶም መቼም የሚቆም አይሆንም። ያስኩ አሰርኩ ቢልም ያው የባለሜንጫዎቹ አይነት የእውር ግልምጫ ከመሆን አያልፍም። አገዛዙ የበሰበሰውና የተግማማው ከራሱ ከጭንቅላቱ ነው። ገርባ፣ ሽመልስ ወዘተ የኮሎኔሉ አገዛዝ ጡጦ ጠቢዎች ናቸው። ተቃዋሚ ነን ባዮች ከሃዲዎች ከነውንብድናቸውና ማደናገሪያቸው ቢገላበጡም መላላጥን እንጂ ሌላ ያተረፉት የለም። ከመቼም ጊዜ በተለየ ሕዝብ በጸረ ኮሎኔሉ ትግል እያበረና እያከረረ በመምጣቱ የሁኔታዎች ለውጥና የብሩህ ቀን ፍንጣቂን እያየን ነው። ትግሉ ካልቆመ ያገዛዙን ውድቀት ደወል የምናቃጭልባቸው ይሆናል። ይህን ተረድተንና ህዝባዊ አንድነትና ጥምረት ስምረት አጠናክረን ትግሉንም አጧጥፈን ሳናወላውል ከገጠምናቸው እድሜያቸው ያጥራል። እንዳገዛዝ ከወዲሁ ብርክ እንደያዛቸው ደግሞ በግልጽ የሚታይ ነው። ህዝብም ምርጫ የማያስቅ ግን የሚያሰቅቅ ቧልት መሆኑን ተረድቶ በተጠበቀው ልክ አልመዘገብም ማለቱ ጭንቃቸውን አብዝቶታልና ማዕቀቡ ተጠናክሮ መቀጠል አለበት። የጨነቀው እንደሚሉት ኮሎኔሉ ግራ ቀኝ እየተላተመ ድንጉጥ ጎረምሳ ሆኖ ህዝብን አንዴ ሊደልል ሲጥር፣ በሌላ ወቅት ደግሞ ህዝብን ሊያስፈራራም ሲከጅል ታዝበነዋል። የግራ መገባትና የመርበትበት ምልክት ነው። የመቃወሱን ልክ ለማወቅም ለተራበ ህዝብ መብትና ዴሞክራሲ ቅንጦት ነው ሊል የቃጣው ያጋልጠዋል። የቅኝ ገዢዎች፣ የኢምፔሪያሊስቶች፣ የወራሪ ነጮች መከራከሪያ ሆኖ የቆየ ነው። በደርግ ጊዜ አፍቅሮ ሶቪየት የሚገልጻቸው የአውሮፓ ኮሚኒስት ፓርቲዎች ደርግ ይበቃችኋል ዝም በሉ ብለውንም ነበር በይፋ። እንደ ኢትዮጵያ ባሉ ያልበለጸጉ ሀገሮች ዴሞክራሲ መጠየቁ መቀናጣት ነው፣ በጨረቃ ላይ ውሻ ቢጮህ ማለት ነው ብለውን ተከራክረናቸው ነበር። ዴሞክራሲ ካስፈለገ እንዲያውም መብቱን ተነፍጎ ለተጨቆነ ህዝብ ነው። የመድበለ ፓርቲን ስርዓት አጉል መቀናጣት ብሎ ወስኖ የአንድ ወይም ሁለት ፓርቲ አገዛዝን ማስፈን የህዝብን መብት ረገጣ እንጂ ሌላ አይደለም። ኮሎኔሉ ብልጽግና የሚል ሽፋን ሰጥቶ የኦህዴድ ኦዴፓን ፍጹም የበላይነትና የአንድ ድርጅት ወሳኝነትን ሊያሰፍን እንደተነሳም ሁሉም ያውቃል። ራሱን በፍርፋሪ ለቃሚዎች አጅቦ በበላይነት ተመረጥኩ ብሎ ሊገዛ መነሳቱ ማቀዱ መወሰኑ ምስጢር አይደለም። የህዝብ መሰረታዊ ችግሮች ሊፈቱ የሚችሉት መሰረታዊ ችግሮች ሲወገዱ ብቻ በመሆኑ የስርዓቱ መለወጥ መወገድ ቀዳሚ መሆን የሚገባው ነው። ምርጫ ምርጫ የሚሉት ማወቅ ያለባቸው ቁም ነገር ጨቋኝና አጭበርባሪ ህዝብ ወዶ በስልጣን ያላስቀመጠው ኃይል እስካለ ድረስ መሰረታዊው ፖለቲካዊው ችግር ተወግዶ አይገኝምና ምርጫ ራሱ ዘበት ነው። በተጨባጭ ያየነው የኖርነው ይህንኑ ያመለከተን ሲሆን ዘንድሮማ ግምትምት ያለ ዘረኛ አገዛዝ ለስልጣን በቅቶ ህዝብን እየፈጀ ባለበት ነፃና ፍትሃዊ ምርጫ ሊደረግ አለመቻሉ ግልጽ ነው። ከሆነለት ኮሎኔሉ በነ ብርቱካንና በተለጣፊ ቡድኖች ድጋፍ ህዝብ ሁሉ መረጠኝ በሚል የማጭበርበር ሂደት ሊቀልድብን ወስኗል። ወሳኙ ፖለቲካ እንደመሆኑ መጠን የህዝብ መሰረታዊ መብት ባልተከበረበት፣ አገር በፍጅት በምትናጥበት ፍትሃዊ ምርጫ ሊካሄድ አለመቻሉ ነው ሐቁ። ቅንጦት የሚሆነው ይደረጋል ብሎ ማሰብም ነው ማለትም እንችላለን። ለተራበ ህዝብ ጊዜያዊ ማስታገሻ ከባዕዳን እርዳታ ሰብስቦ ማቅረብ ይቻላል። ዘላቂ ተመራጭ መፍትሄ አይደለም። ከልመና ወደ ልመና የሚወስድና ህዝብንም የሚጎዳ የሚያዋርድ አማራጭ ነውና ህዝብ የራሱን አገዛዝ በነጻ ምርጫ መስርቶ የሀገሩን ችግሮች ሊፈታ ቢነሳ የሚያገኘው ውጤት የተሻለና ዘላቂም ሊሆን የሚችል ነው። ጋሪውን ከፈረሱ በፊት ማድረግ መቼም ለህዝብ የሚበጅ አይደለም። አገራችን ድሃ ናትና ከአንድ ሁለት ፓርቲ በላይም አያስፈልጋት በሚል በወያኔና አድርባይ ምሁሮች ሲለፈፍ የነበረውንም አንረሳም። የመብት ጥያቄ በተነሳ ቁጥር ስለ ድህነታችን ለምን ሊነግሩን እንደሚፋጠኑ መገመቱ አያቅተንም። ድሃና መብት ለየቅል ሊሉን ነው። ከመነሻው መድረሻው ይታወቃል እንዳልነው ሁሉ ይኸው መጨረሻው ሲመጣ እንደ ሰው ትመጪ እንደ አውሬ ትሮጪ ማለት ተገደናል። የኮሎኔሉ አገዛዝ ማህበራዊ መሰረት የለውም። ግርግሩ አመችቶት በህዝብ የሰማዕት ደም ተጠቅሞ የህዝብን አመጽ ሊያፍኑ በወሰኑት በአሜሪካ አረቦች እርዳታ ከወያኔ ጋር ተጎነባብሰው ውርደትን ያቀፉ መሰሪ ምሁሮችና ከሃዲ ቡድኖችን በክህደት ስምሪት ሰደው ወያኔን አምርሮ የጠላው ህዝብ ምሬቱን መጠቀሚያ በማድረግ ለስልጣን በቅተዋል። ህዝብን በብሔር በሃይማኖትም መከፋፈሉ ለኮሎኔሉ ለተወሰነ ጊዜም ጠቅሞታል። የኮሎኔሉም አፈጮሌነት አፈቅቤነት ያደናገራቸው ጥቂቶች አልነበሩም። ያምራል ብለው ለነብር ልጅ አይድሩም ስንል አልሰማም ያሉንም ጥቂት አልነበሩም። ከጠዋቱ ኮሎኔሉን በመቃወማችንና በማጋለጣችን ብዙ ጥቃት ደርሶብናል። ዛሬ ግን ካልነው አንዲትም ቃል ተቀንሳ ልትወጣ እንደማትችል ግልጽ ሆኗልና ሐቁን መድገም ግዴታችን ነው። የአብይ አገዛዝ የኦሮሞ ጠባብነት አራማጅና አስፋፊ ነው። ሸኔ የሚለው ሽፋን ስም ለነ አብይና ኦዴፓ የተሰጠ ነው። የኮሎኔሉ አገዛዝ እስትንፋስ ሰጪ ሆኖ ባያቆያቸው የኦሮሞ ፋሽስት ጠባቦች ለወራትም ህልውና ባላገኙ ነበር። የኮሎኔሉ አገዛዝ ግብ ከቻለ እነ ሽመልስ ገርባ እንደሚቧርቁት አማራውን መጨረስ፣ የኦሮሞን የበላይነት ማስፈን፣ አማራውን ማፈናቀልና ከሀገሩ ማባረር፣ በሃይማኖቱም ረድፍ ማጥቃት፣ ቤተክርስቲያን ማጋየት ነው። ግባቸው፣ እቅዳቸው ጸረ ኢትዮጵያ ነው። ቢጠበቁም ለተወሰነ ጊዜ አደብ የገዙ ይመስላሉ እንጂ ወንጀላቸውን ደጋሚዎች ናቸው። እነዚህ ሰይጣናዊ ጭካኔን ካባ ያደረጉ ዘረኞች ሊወገዱ የሚችሉት አፈር ልሰው እንዲያንሰራሩ እድል እየተሰጣቸው ሳይሆን ለውድመታቸው በጋራ ሳናቋርጥ ከተሰለፍ ብቻ ነው። አገር አድን ትግላችን ዘረኛውን አገዛዝ ለማውደም ተጠናክሮ ይቀጥል። ሽግግርን በሚመለከት በ2004 ዓመተ ምህረት ከኢህአፓ የቀረበ ጽሑፍ።
የሽግግር መንግስትና ዴሞክራሲ። የሰለጠነ ፖለቲካ አባወራንን ባዮች በአሁኑ ጊዜ የሽግግር መንግስት መቋቋም አለበት የተባለውን ለራሳቸው በሚያመች መንገድ ሊተረጉሙ ሲጥሩ አገር ኢትዮጵያን በሚጎዳ መልክ ሂደቱ ኢትዮጵያን ለቅርጫ የሚያቀርብ ሆኖ ተገኝቷል። በመሆኑም ሽግግር ስንል ሲሉ ብሎ መተቸቱ አስፈላጊ ሆኖ ተገኝቷል። የሽግግር መንግስትን ጽንሰ ሐሳብ በመጀመሪያ ያቀረበው ኢህአፓ ነው። ወታደራዊ ምርጦች የራሳቸውን ጊዜያዊ ተብዬ ወታደራዊ አገዛዝ ሊመሰርቱ ሲነሱ ጊዜያዊ ህዝባዊ መንግስት ይቋቋም በሚል ድርጅቱ ሁሉን አቀፍ አገዛዝ እንዲመሰረት ታገለ። የዚህም መሰረቱ ሁሉን ድርጅቶች፣ ህዝባዊ ኃይሎችና ታዋቂ አገር ወዳዶችን ያቀፈ ጊዜያዊ ተቋም ከተመሰረተ ውጤቱ ለሀገር ጠቃሚ ይሆናል የሚል አስተሳሰብ ነበር። የደርግ አገዛዝ ግን ይህን ዴሞክራሲያዊ አማራጭ አፍኖና የራሱን አምባገነናዊ አገዛዝ በማስፈኑ አገርና ዜጎች ለሽብርና ጭፍጨፋ ተጋለጡ። የተከተለው ጥፋት ሁላችንም የምናውቀው ነው። የሽግግር መንግስት ማጠየቂያው ከጭቆና ጨለማ ለመውጣት ሁሉም አገር ወዳድ ኃይሎች ተባብረው ሽግግርን ያዘጋጁ የሚለው ነው። የሽግግር ሂደት ግን ተራ ቅርጫ አይደለም። ሁሉም በየፊናው ሙዳ ስጋውን ወይም ሙዳ ክልሉን ቦጭቆ የሚወስድበት ሂደት አይደለም። ዛሬ ያውም ለሀገር ተቆርቋሪ ነን ከሚሉት እየተሰማ ያለው የሽግግር መንግስት ምስረታ አቋም ግን ነገር ዓለሙን አደባልቆ ኢትዮጵያና ኢትዮጵያዊነትንም ለካዱ ክፍሎች ሁሉ እድልና መድረክ ሰጪ ሆኖ ይገኛል። ጨቋኙን የወያኔ ስርዓት ለመገርሰስ የታጋይ ኃይሎች ትብብር አስፈላጊ ነው። ያለው ቀውስና ችግር የተወሳሰበና ብዙም በመሆኑ ታጋይ ኃይሎች በጋራ የሽግግር መንግስት አቋቁመው ለችግሮቹ መፍትሄ መፈለጋቸው አማራጭ የለውም ተብሏል። ትክክል ነው። በጋራ መሰማራቱ ለለውጡ ሂደት ኃይልን ይሰጠዋል።
የሽግግር መንግስት ጽንሰ ሐሳብም ይህን መሰረት ያደረገ ነው። አገር ወዳዶች በጋራ መሰባሰባቸውን፣ በጋራ መፍትሄ መፈለጋቸውን። ሽግግር ስንል የኢትዮጵያ ለኢትዮጵያ ሽግግር ነው። ለኢትዮጵያ መሰረታዊ ችግሮች አገራዊ መፍትሄ ለመፈለግና ለማግኘት። ሽግግር ስንል የጨረባ ተዝካሪ መስል ግራ ቀኙን ሰብስቦ ቅርጫ ማካሄድና ሁሉም የራሱን ድርሻ እንዲወስድ ማመቻቸት ማለት ሊሆን አይችልም። በሽግግሩ ጉባኤ ወይም ሂደት ተካፋይ ሊሆኑ የሚችሉት ለኢትዮጵያ የቆሙና ለኢትዮጵያ ችግሮች መፍትሄ ፈላጊዎች መሆን አለባቸው። ኢትዮጵያዊ መሆን አለባቸው። በኢትዮጵያ የሽግግር ሂደት ኢትዮጵያዊ አይደለንም የሚሉ ሊካፈሉ አይችሉም ማለት ነው። ቅርጫ ሳይሆን አገርን በአንድነትና በዴሞክራሲ ማጠናከር ነውና ዋናው ግብ የለም አገሪቷን እንቦጫጭቅ፣ እንከፋፍል፣ እንገነጣጠል ባዮች የሽግግር ሂደቱ ተካፋይ መሆን የለባቸውም። የሽግግር መንግስት ስንል ለኢትዮጵያ የኢትዮጵያ የሽግግር መንግስት ማለታችን ነው። የኢትዮጵያን አንድነት የካዱና አሳልፈው የሰጡ ከሃዲዎች ከለየላቸው ገንጣዮች ጋር አብረው በአሁኑ ጊዜ የሽግግር መንግስት ይቋቋምና ህዝባችን የራሱን የብቻውን ህዝበ ውሳኔ አካሂዶ ኦሮሚያ ወይስ ኢትዮጵያ በሚል ይወስን ዘንድ መብት ይኑረው የሚሉት ክፍሎች ይህን ሽግግር ለራሳቸው መፈንጫ ሊጠቀሙበት መነሳታቸውን ማወቅ የግድ ይሆናል። ሽግግሩ ኢትዮጵያን ለቅርጫ ማቅረቢያ ሊሆን አይችልም። ገንጣዮችና አሳፋሪ ምሁር ተብዬ አጋሮቻቸው ኢትዮጵያን ለቅርጫ አቅርበው ሙዳ ስጋ ሙዳ ክልል ታቅፈው የሚሄዱበትን ሂደት ዜጎች ሊፈቅዱ አይችሉም። ወያኔ በታሪኩ ሽግግርን በሚመለከት ያለው ሚና አሳፋሪ ነው። ቀደም ሲል የሽግግር መንግስት ጸረ ደርግ ብቻ ሳይሆኑ ጸረ አሜሪካ መሆን አለባቸው ብሎ ሲጮህ ነበር። ይህን ተውና በሽግግሩ መንግስት ደግሞ ደርግም ሊሳተፍ ይችላል አለ። ይህ ሁሉ ማደናገሪያ ነበር። ደርግ ሊንኮታኮት ሲቀርብም በአሜሪካ አቀናባሪነት በሎንዶን ስብሰባ ሲጠራ ወያኔና ሻዕቢያ ኦነግን በአጃቢነት ወይም የኦነግ መሪ በጊዜው ባለው መሰረት የግድግዳ ላይ ዝንብነት ማለትም ሽፋን ሰጪ ኢምንትነት ጠርተው የራሳቸውን ሂደት በራሳቸው አካሄዱ። በአዲስ አበባ ተካሄደ የተባለው የሽግግር ሂደት እንዲሁ የጠራራ ፀሐይ ቧልት ሆነ። በወያኔ የአዳር የጎጠኛ ፈጣን ዩኒቨርሲቲ ምሩቅ የሆኑትም የጎሳ ድርጅቶችን ፈልፍለው ወያኔን በተንኮሉ አጀቡት። ሽግግሩ ወደ ዴሞክራሲ ሳይሆን ወደ ወያኔ ጎጠኛ ማጥ ሆነ። ሽግግሩ ሽግግር ሳይሆን ባለህበት እርገጥ ወይም ቀኝ ኋላ ወደ ባሰው ሆኖ እነሆ መከራና ፍዳ እየተቀበልን ነው። ውሳኔ ህዝብን በተመለከተም ሰቆቃ አዘል ተመክሮ አለን። ሻዕቢያ ሲያደናግር ህዝብ በውሳኔ ከኢትዮጵያ ጋር በፌዴራል ወይም አንድነት የሚተሳሰር ወይም ነጻ ይሁን ምርጫ ቀርቦለት ይወስን በሚል ዴሞክራሲያዊ መስለው ቢለፍፉም ጉልበት አግኝተው የቁርጡ ቀን ሲመጣ ግን ነጻነት ወይስ ባርነት በሚል በራሳቸው ቁጥጥር ስር ውሳኔ አካሄድን ማለታቸውን ያየነው ነው። ለዚህም ነው ዛሬ ኦነግ የተባለው አስመራ የከተመው ድርጅትና ቅጥረኞቹ በጋራ ወያኔን ታግለን የሽግግር ሂደት ይኑርና የኦሮሞ ህዝብ ለብቻውና በራሱ ኦሮሚያ ወይስ ኢትዮጵያ ብሎ ይወስን ሲሉ ምነው ናቃችሁን? ምነው ዳግም የምንጃጃልና የምንሞኝ ያደረጋችሁን ብለን የምንቃወማቸው። ትግላችን ኢትዮጵያን ለቅርጫ ሊያቀርቡ ለተዘጋጁ እድል ለመስጠት አይደለም። ሽግግር ስንልም ኢትዮጵያን እንከፋፍል እንገነጣጥል ለሚሉ እድል ለመስጠት ሊሆንም አይደለም። አወዩ አገር አፍራሾች እንዲበጅ ለማመቻቸት በተዛባ መንገድ የመብትን ጥያቄ ያነሳሉ። ማንም አገር ቢሆን ሀገርን እናጥፋ እንከፋፍል ለሚሉ መብት ሰጥቶ በሉ አጥፉን የሚል የለም። የመብት ልኩ ይገደባል። ሀገርን ሊያጠፋ ሊጎዳ ሲወነጨፍ ማለት ነው። ነገ ኢትዮጵያ ከወያኔ ጭቆና ስትላቀቅ ሊመሰረት የምንፈልገውና መመስረትም ያለበት የሽግግር መንግስት ኢትዮጵያን ወደ ዴሞክራሲያዊ ስርዓት የሚያሸጋግር፣ በኢትዮጵያ አንድነት የሚያምኑትን ያቀፈ፣ የአንድነት ኃይሎችን ያሳተፈና መሰረት ያደረገ መሆን አለበት። ኢትዮጵያን ለቅርጫና ለግንጠላ ሊያመቻቹና ሊዳርጉ ለማሉና ለወሰኑ ክፍት መሆን የለበትም። አብረን እንታገልና የሽግግር መንግስት መስርተን የራሳችንን የግንጠላ ውሳኔ ህዝብ በራሳችን ህዝብ ብቻ እናካሄድ ለሚሉት አጃቢ መሆን ከሀገር ወዳድ ኢትዮጵያዊ የሚጠበቅ አይደለም። የሽግግር ሂደት ሀገር ወዳድ ኃይሎችን ሁሉ ለማቀፍና ከጨለማውና አረመኔው አገዛዝ ለመላቀቅ የሁሉንም ተሳትፎ ለማረጋገጥ ነው እንጂ ለገንጣይ ኃይሎች ኢትዮጵያን ለቅርጫ ለማመቻቸት አይደለም። አብረን ታግለን በኋላ የራሳችንን ውሳኔ እናደርጋለን ብለው በአጃቢነትና በጅልነት ሊነዱን ለሚፈልጉ ክፍሎች ጋሪ ለመሆን ዝግጁ መሆን የለብንም። የጋራ ትግላችን በመጀመሪያ ለኢትዮጵያ መሆን አለበት። በቅርቡ ብቅ ብቅ ያሉ ምሁር በሉን ማፈሪያዎች ኢትዮጵያና ታሪኳን እየካዱና አጠያቂ ነው እያሉ ለገንጣዮች ድልዳል ማነጠፍ መጀመራቸውን እየታዘብን ነው። መብት በሚል ሽፋንም በገንጣዮች ስር የግንጠላ ውሳኔ ህዝብ ተብዬ በኤርትራ እንደተካሄደው ይካሄድም ዘንድ ተከራካሪ ሆነዋል። አሳፋሪ ነው፣ ለጆሮ የሚቀፍ። ለዚህም ነው ህዝብ የሚፈልገው የሽግግር መንግስትና ገንጣዮችና መጋዣዎቻቸው የሚፈልጉት ተቃራኒ ሆኖ የሚገኘው። ህዝብ የሽግግር መንግስት ሲል ዴሞክራሲን የሚያሰፍንና የኢትዮጵያን ህልውናና አንድነት የሚያስጠብቀውን ነው። ገንጣዮችና የሀገር አንድነት ጸሮች ደግሞ ሽግግር ሲሉ የደራ ቅርጫ የሚሰፍንበትንና ምድረ ገንጣይ መብት በሚል ሽፋን ሙዳ ክልሉን ጎርዶ የሚወስድበትን ሁኔታ ነው። የሚታረቁ አቋሞች አይደሉም። ለዚህም ነው ሽግግር መንግስት ይመስረት፣ መብት ይከበር፣ ህዝበ ውሳኔ ይካሄድ፣ የመገንጠል መብታችን ይከበር የሚሉት በከሃዲ ምሁራን የታጀቡ ጫጫታዎች አገር አጥፊ ናቸውና ልንታገላቸው የሚገባው። ለኢትዮጵያ የሚበጀው የሽግግር መንግስት የአንድነት ኃይሎችን ያቀፈ የሽግግር መንግስት ምስረታና የዴሞክራሲ ሂደት አማራጭ ነው። ሌላ የለም። ሌላው ሁሉ ለኢትዮጵያ አይጠቅምም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣ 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 ግንባርክን አሳየው። ለመድብ ለፓርቲ ቀድሞ የታገለ፣ መካይ ተፋላሚ ታግሎም ያታገለ፣ ሕግ የበላይ ይሁን ብለህ ያስተማርከው፣ ሉዓላዊነትን በቅርብ የያዝከው፣ የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣ ግንባርክን አሳየው፣ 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 ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ፣ ዓላማው በጥናት በግልጽ የተጻፈ፣ ለፍትህ የቆመ በደልን የጠላ፣ የጨለማው መብራት የእውነት ብርሃን ፋና፣ እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየ፣ ግንባርክን አሳየው፣ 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 ግንባርክን አሳየው።
እስከ መቼ ነው ደም የሚፈስ? እስከ መቼ ነው የምትታገል? እምቢ በል፣ እምቢ በል፣ በህብረት በአንድነት እምቢ በል፣ እምቢ በል፣ በህብረት በአንድነት።
ሽግግር ሲሉ ሽግግር ስንል በዚህ ርዕስ ላይ ስንጽፍ ብዙ ጊዜ ሆኗል። በደርግ ጊዜያዊ ህዝባዊ መንግስት ብለን ያቀረብነው ጀምሮ ከስርዓት
ወደ መሰረታዊ ለውጥ ለመሻገር ምን ማድረግ ያስፈልጋል በሚል ይህን ጉዳይ ሁሌም ሁኔታውን ባጤነ ይዘት ስንዘረዝር ቆይተናል። ደርግ ስልጣን ለራሱ ሊጨብጥ ሲነሳ ደርግንም ጨምሮ ከነጭቁን ወታደሮች ከሁሉ የተውጣጣ ጊዜያዊ ህዝባዊ መንግስት ይመስረት ስንል ደርግ ያው ሞግዚት ነኝ ብሎ ስልጣኑን ሊቀጥል ሲወስን ዛሬ እንደምናየው ማለት ነው። አጫፋሪው መኢሶን ደግሞ ደርግን በመደገፍ ቅጥ አምባሩ የጠፋ መፈክር በማቅረብ ደርጉን ለማስቀጠል ደፋ ቀና ብሎና ሐቀኛ ሽግግርን ተቃውሞ ያስከተለብንን መከራ ያየነው ነው። የህዝብ ትግል ድል ይረጋገጥ ዘንድ የስርዓት ለውጥ በሽግግር ሂደት በኩል መሆኑ ዋስትና ያለው ለውጥን እውን ለማድረግ ይጠቅማል። በተጨባጭ ምን ይታያል? ቀደም ምን ብለን ነበር? ስለ ጉዳዩ በጥር ወር 1994 ዓመተ ምህረት ባወጣነው ጽሑፍ የሚከተለውን አስፍረን ነበር። ካለፉት 100 ዓመታት የኢትዮጵያ ሕዝብ ፖለቲካዊ ተመክሮ የሚከተሉትን አበይት ትምህርቶች መቅሰም ይቻላል። ሀ ያለፉት መሪዎች ንጉሳዊውም ሆነ ወታደራዊው ደርግና አሁን ያለው ዘረኛ ስርዓት የኢትዮጵያን የፖለቲካ የኢኮኖሚና ማህበራዊ ችግሮችና ኋላ ቀርነት ረሃብንም ጭምር ሊፈቱ ሊያስወግዱ አልቻሉም። ላለፉት 100 ዓመታት የተፈራረቁት ማናቸውም መንግስታት ብሔር ብሔረሰቦች ተከባብረው ተፈቃቅደውና ተቻችለው አብረው የሚኖሩበትን የፖለቲካዊ ኢኮኖሚያዊና ማህበረሰባዊ ስርዓት ሊፈጥሩላቸው አልቻሉም። ሀ ማንኛቸውም መንግስት በተግባር የሚገለጽ አሳታፊ ዴሞክራሲን በመመስረት መሰረታዊ የሆኑ የሰው ልጅ መብቶችን ማለትም የንግግር፣ የሃይማኖትና የመሰብሰብ ነጻነቶችን ወዘተ ልምድና ባህሉን ሊገነቡ ሊያዳብሩ አልቻሉም። ማንኛቸውም መንግስት ግጭቶችን፣ ክርክሮችን ህግና ደንብን በመጠቀም በሰላም በድርድርና በውይይት የሚፈታበትን ሁኔታና ባህል ሊፈጥሩ አልተቻላቸውም። ማናቸውም መንግስታት በትረ መንግስትን ሰላማዊ በሆነ መንገድና የምርጫና ህግና ሂደትን ተከትለው ሊይዙ አልቻሉም። ይልቁንም በኃይል እየመጡ በኃይል የሚወርዱ ሆነዋል። ከዚህ በላይ የተጠቆሙት ተመክሮዎች ሊያስገነዝቡን የሚችሉት የኢትዮጵያ ሕዝብ ምንጊዜም ቢሆን የራሱን መንግስት በመምረጥና የሚመረጠው መንግስት ኃላፊነቱና ተጠያቂነቱ ለእርሱ መሆኑ የሚያረጋግጥበት ስርዓት ለማግኘት አለመቻሉን ነው። እነኚህ በዘመናት የተፈራረቁት ስርዓቶች የኢኮኖሚና የማህበራዊ ኑሮ እድገት ማስገኘት ይቅርና ድህነት፣ በሽታ፣ ረሃብ፣ ድንቁርና፣ ጦርነት እንዲንሰራፋ አበይት ምክንያቶች ሆነው ተገኝተዋል። ሁሉም መንግስታት በተለያየ መንገድ ለሀገሪቱ ኋላ ቀርነትና ድህነት ተጠያቂ ናቸው። ይህን በእይታችንና ግንዛቤ አስገብተን ለለውጡ አምጪ ሹሙ ሳይሆን ህዝብ ነውና ወያኔን ወደ ቀውስ የከተተው ሙሉ ተሳትፎን ለማረጋገጥ የሽግግር ሂደት መኖሩን አስፈላጊ ነው ስንል ቆይተናል። ህዝብ የጠላውን የተዋጋውን ሊያስወግደው የቆረጠውን ኢህአዴግ አድሼ አስቀጥላለሁ ማለት ፋይዳ ቢስ ከመሆኑ ባሻገር ህዝብን መጻረርና ጭቆናን ማስቀጠል ነው። ከሹሙ አበይት ስህተቶች አንዱ ግዙፉ ይህ ነው። ህዝብ ወያኔ ኢህአዴግ ይወገድ እንጂ ተጠግኖ ይቀጥልብን አላለም። የወያኔ ህጎችና አዋጆች ይሻሩ ይሰረዙ እንጂ ይታደሱ ይቀጥሉ አላለም። የሹሙ አያያዝና አካሄድ ግን ከህዝብ ፍላጎት የተጻረረ በመሆኑ ከወዲሁ መክሸፉን ወዳጆቹ የሆኑት እንኳ ማመን የተገደዱበት ጊዜ ላይ ነን። ወያኔ ተወገደ፣ አለቀለት ወይም አለፍ ብለውም የድሮ ስርዓት ሊሉ የሚቃጡ ተላሎች አስመሳይ ታጋዮችና ወያኔዎች መሆናቸውን ማወቅ የሚያቅተንም አይደለም። ወያኔ ቢዳከምም አሁንም አለ። የገደላቸውን ማሰብ ይበቃል። ስርዓቱ እስካልፈራረሰ የሚያንሰራራበት ሁኔታ እውን ይሆናል። ይህን ሁሉ በግንዛቤ በማስገባትና ወያኔ በ1983 ዓመተ ምህረት የሞከረው የይስሙላና የቁጥጥር ሽግግር ውድቅነትን በማጤን ነው። ሁሉን ኃይሎችና ህዝብን ያቀፈ የሽግግር ሂደት ብቻ ነው መፍትሄው ስንል የቆየ ነው። የሽግግር መንግስት ሂደትን የሚቃወሙ ክፍሎች ራዕያቸው ህዝባዊ ስላልሆነ ብቻ ነው። ህዝባዊ መንግስትን ሳይሆን የግላቸው ወይም የቡድናቸውን አምባገነንነት የሚፈልጉ በመሆናቸው ነው። ራዕያቸው ዴሞክራሲ፣ የኢትዮጵያ አንድነትና ህዝባዊ መንግስት ከሆነ ግን አማራጩ የሽግግር መንግስት መሆኑን የሚስቱት አይሆንም። ማለትም ሁሉን ኃይሎች፣ ድርጅቶች፣ ታዋቂ ግለሰቦችና የህብረተሰቡ መሪዎች፣ የማህበራት ተጠሪዎች ወዘተ ያሳተፈ የሽግግር ስብሰባ ማድረግና በዴሞክራሲና በብዙሃን ድምፅ አማካኝነት የሽግግር መንግስት ለተወሰኑ ዓመታት መመስረት ማለት ነው። የሽግግር ሂደት የሚያሻው በህብረተሰቡ ውስጥ ችግሮች አሁንም ሳይቀረፉ ስላሉ ነው። ይህን ተመልክቶ ልዩ ልዩ የተሳሳቱ ሐሳቦች ሲሰነዘሩም እያዳመጥን ነው። አንደኛ፣ ሹሙ ተወዳጅ ስለሆነ ራሱ ያሻግረን የሚለው ነው። ይህ አልሸሹም ዞር አሉ አምባገነንነትን ደግፎ አቋም መሰረተ ለውጥ ሐሳብን፣ ዴሞክራሲና የህዝብ ተሳትፎን የሚጻረር ነው። ህገ መንግስት የተባለውን መሻር፣ የሆነ ያልሆነ ሰው መሾም፣ አሸጋጋሪ መሆን ለአንድ ግለሰብ የሚሰጥ አይደለም። ሹሙ የአንድ ብሔረሰብ ድርጅት ተወካይ ነው። የኢትዮጵያ ድርጅት መሪ አይደለም። ኢህአዴግን ጠግኖ መሪ ሊሆንብን አይችልም። ህዝብ ያልመረጠው መሪ የህዝብ መሪ ነው ሊባልም አይችልም። አንዳንድ ራሳቸውን ልሂቅና ምሁር ያሉ አድርባይ እንደ ቀድሞው ሹሙን አሞካሽተው ልክ እንደ ተመረጠ መሪ አድርገው ሊያቀርቡብንም የሚያደርጉት ሙከራ በነቃው ህዝብ ይከሽፋል። የምንፈልገው ስርዓት ህዝብ ወሳኝ የሚሆንበት ዴሞክራሲያዊ ስርዓት እንጂ አጼ ወይም ሊቀመንበር ሹም ባፈተተው እንዲፈነጭብን የሚፈቅድ ስርዓት አይደለም። ስለዚህም በሁሉን አቀፍ ጉባኤ ሽግግሩ እውን ይሆናል እንጂ ደማችንን፣ ትግላችንን፣ የሀገራችንን ዕጣ ለአንድ ግለሰብ ያውም 28 ዓመታት ወያኔ ለነበረና አሁንም ለባዕድ ላጎበደደ አሳልፈን መቼም አንሰጥም። ትግላችን ተፋፍሞ ይቀጥላል የምንለውም ለዚህ ነው። ሁለተኛ፣ የሽግግር ሳይሆን የአንድነት ህብረት መንግስት እናቋቁም የሚለው ነው። ይህም ውሉን የሳተ አቋም ነው። ይህን አቀንቃኞች የአንድነት መንግስት ሲሉ ለመላ ኢትዮጵያ ይሁን ለውሱን ብሔረሰብ ግልጽ ባያደርጉትም ለመላ ኢትዮጵያ ይሁን ብለን ብንወስደው እንኳ ከተጨባጭ ሁኔታ ጋር የተዛመደ አይደለም። አንድነት ባለመኖሩና ልዩነት በመኖሩ ነው ሁሉን አሳታፊ ጉባኤ ተካሂዶ መፍትሄ በጋራ ይፈለግ የሚባለው። የኦሮሞ ድርጅቶች እንኳ በርካታና እርስ በርስ የተቃረኑ ናቸው። ሌሎችም እንዲሁ። በቅርቡ ተዋሃድ፣ ተጣመርን፣ ጠቅላይ ሚኒስቴርን ልደግፍ ነው ያሉ ቡድኖች ተዳምረው ተዋህደው እንኳ ሚዛን ሊደፉ ቀርቶ ከገለባነት ያልወጡ ናቸው። መሰረትና ሚዛን ያላቸው ድርጅቶች ተለጣፊ ማህበራት ሳይሆኑ ሐቀኞቹ የፖለቲካ ግለሰቦች ስንል ዘረኞችና ሌሎች ወንጀለኞችን ማለታችን ያልሆነ፣ መደዴ ፖለቲከኞችን ያላቀፈ፣ ሽብርተኞችን ያላስተናገደ ስብሰባ መሆን አለበት። ሁሉ የፖለቲካ እስረኞች አስቀድመው ይፈቱ ደግሞ አሁንም ወቅታዊ መፈክር ሆኖ መቀጠል ያለበት ነው። ጥቂቶችን ለይስሙላ ከለቀቀ በኋላ ስለ ብዙሃኑ እስረኞች ጸጥታን ያሰፈነው ሹም በዚህም ግዙፍ ግድፈቱ ሊወገዝ የሚገባው ነው። ጣዖት ጠራቢዎቹ በርካሹም በሌላውም መንገድ ተክለሰብ ሊያላብሱት ሲነሱም በጣዖት ሳይሆን አመኔታችን በሰፊው ሕዝብ ሊቅ ተብዬዎቹ በናቁት ላይ መሆኑ ከጠዋቱም ነግረናቸዋል። ደርግ ከመውደቁ በፊትና ከወደቀም በኋላ ሊኖር ስለሚገባው የዴሞክራሲ አማራጭና ሂደት ሰፋፊ ጽሑፎችን አቅርበንም ነበር። ያኔ በዚያን ጊዜ ስንቶቹ ለወያኔ ሲያረጠርጡ ኢህአዴግ ሆነናል ሲሉን የሽግግር አማራጭ አቅርበን ወያኔ ለስልጣን ከበቃ የኢትዮጵያ መከራና ጥፋት እውን ይሆናልም ብለን ነበር። የሆነውም ያው ነው።
የአንድነት መንግስት ይመስረት ብሎ መነሳት ያለውን ተጨባጭ ሁኔታ መረዳት ያቃተው መሆን ነው። የአንድነትና የህብረት ትብብር መንግስት ምናልባት ወደፊት ቅራኔዎች ረግበው መቀራረብና መስማማት ተችሎ በዴሞክራሲያዊ ምርጫ ኃይሎች አብረው በአንድነት ሲሰለፉ ሊሆን የሚችል ይሆናል። አሁን ግን በተጨባጭ ምኞት ከመሆን አያልፍም። የሽግግርን ሂደት ዋናነት በእጃዙርም መካድ ከመሆን አያልፍም። በነሐሴ ወር 1993 ዓመተ ምህረት በወጣው የኢህአፓ የፖለቲካ ፕሮግራም በአንቀጽ 111 የሚከተለው ሰፍሮ ነበር። የሽግግር ወቅት አንደኛ፣ በሽግግሩ መንግስት ለመሳተፍ ፈቃደኛ ከሆኑ የፖለቲካ ኃይሎች፣ ከህብረተሰቡ ወኪሎች፣ ከሙያ ማህበራት ተጠሪዎች፣ ከሀገር አዛውንት፣ ከታዋቂ ግለሰቦች ወዘተ የተውጣጣ የሽግግር መንግስት አቋቁሞ በሀገር አቀፍ ምርጫ ለሚቋቋመው መንግስት ጥጊያ ማዘጋጀት። ሁለተኛ፣ ሀ በሽግግሩ ወቅት የሁሉም የፖለቲካ ኃይሎችና የህብረተሰቡ ወኪሎች መንግስታዊ ተሳትፎ በስምምነት፣ በመመካከር፣ በአቻነት መንፈስና በዲሞክራሲያዊ ግንኙነት ላይ የተመሰረተ ይሆናል። በሽግግሩ ወቅት ሁሉም የፖለቲካ ኃይሎች በሰላማዊ መንገድ ፕሮግራማቸውን ለህዝቡ ለማስተዋወቅ እድሉ ይኖራቸዋል። ሀ የሽግግሩ መንግስት ዕድሜ ከ3 ዓመት የበለጠ አይሆንም። ሶስተኛ፣ የሽግግሩ መንግስት ማህበራዊ፣ ኢኮኖሚያዊ ወዘተ ፖሊሲዎችን በዴሞክራሲያዊ መንገድ በሽግግሩ ምክር ቤት ተወካዮች የሚወሰን ሲሆን የሀገሪቷን ህልውና በሚነኩ ወሳኝ ጉዳዮች ላይ የሽግግር መንግስቱ የመወሰን መብት ስልጣን ፍጹም የለውም። አራተኛ፣ ሀ በሽግግር መንግስቱ ከሚሳተፉት የፖለቲካ ኃይሎች ታጣቂዎችና እነዚሁ ኃይሎች በሚስማሙባቸው መመዘኛዎች መሰረት በፈቃደኝነት በውትድርና ከሚቀጠሩ ዜጎች የተውጣጣ ታዛዥነቱ ለሽግግሩ መንግስት የሆነ የሀገሪቷን ህላዊና ድንበሮች የሚጠብቅ ሀገራዊ የመከላከያ ኃይልና ጸጥታ የሚጠብቅ የፖለቲካ ወገንተኝነት የሌለው ሙያተኛ የፖሊስ ኃይል ይቋቋማል። የተጠቀሱት የሽግግር ወቅት ሀገራዊ መከላከያ ኃይልና የፖሊስ ኃይል እንደተቋቋሙ በተለያዩ የፖለቲካ ድርጅቶች የተቋቋሙትና በእነሱም የሚመሩት ይፈርሳሉ። አምስተኛ፣ ሀ የሽግግሩ መንግስት በሽግግሩ ወቅት የህዝቡን ዴሞክራሲያዊና ሰብአዊ መብቶች የማስከበርና የማክበር ግዴታ ይኖርበታል። የሽግግሩ መንግስት መዋቅርና ይዞታ ስብጥር በተሳታፊዎቹ ስምምነት የሚወሰን ይሆናል። ይህንንና መሰል ሐሳቦችን በሽግግሩ ጉዳይ ላይ በየጊዜው ያቀረብነው ለውጡን ቀናና የህዝብን ድጋፍ የሚያገኝ ለማድረግ አማራጭ የለሽ ጎዳና ሆኖ በመገኘቱ ነው። ይህ እንዳይሆን ግን እንቅፋት ሆነው አገርና ህዝብን የጎዱት ደግሞ አንደኛ ፍጹም ስልጣን ፈላጊው ደርግና አድርባይ ምሁራን፣ ሁለተኛ ፍጹም ስልጣን ፈላጊው ወያኔና ጭፍሮቹ፣ ሶስተኛ ሁሌም የኢትዮጵያ ጠላት ባዕዳን፣ አራተኛም ዛሬም የስልጣን ጥመኞችና ጠባቦች። እናብራራ። ደርግ የራሱን ወታደራዊ ስልጣን ፈላጊ በመሆኑ ጊዜያዊ የወታደራዊ መንግስት ብሎ ከረመብን። ለደርጉም ያጫፈሩ አድርባዮች በርካታ ነበሩ። ደርግ ወድቆ ወያኔ ሲመጣና የሽግግር መንግስት ስንል ደግሞ በአሜሪካ እርዳታ መለስ ዜናዊ የሚፈልገውን የይስሙላ ሽግግር አድርጎ ዘረኛ አገዛዙን አሰፈነ። ያኔም ወያኔን የደገፉ ለውጥ አመጣልን የሚሉ ባንዳዎች ተከስተዋል። ተለጣፊም ሆነው እስኪጣሉ አገልግለዋል። ዛሬም የህዝብ ትግል ወያኔን አደባይቶ ሊያስወግደው ሲል አሜሪካና አረቦች አሲረው የህዝብን ትግል የሚያቋርጥና የሽግግርን ሂደት የሚሰርዙ ሹሞች ደረደሩብን።
የሽግግር ሂደትን በይፋ ከመቃወሙ ባሻገር ዋናው ሹም የማሻግራችሁ እኔ ነኝ እንጂ የምን ሰፊ ሁሉን አቀፍ ጉባኤ ብሎ ተፈጠመብን። ኢህአፓን አግልሎ የፖለቲካ እስረኞችን አጉሮ ወያኔን ለማስቀጠል በኢህአዴግ መልኩ ሩጫው በአፍጢም ደፊ መሆኑን በአሁኑ ጊዜ ባዕዳኑም ተረድተውት ሹሞቹን በበላይነት ለማስቀጠልና የሀገራችንን ነጻነትና ህልውና መድፈራቸውን ለመቀጠል ሴራ እየጎነጎኑ ነው። ሙከራው ከሽፏል። ግን ሹሙ ተወዳጅ ነውና የሚሻረውን በአዋጅ ሽሮ የዲሞክራሲያዊ አሰራር አሻጋሪ ይሁን በሚል ዳግም ሊያደናግሩን ተነስተዋል። ግለሰብ አያሻግረንም፣ ኢህአዴግ ይፈርሳል እንጂ አይቀጥልብንም። የግለሰብ ወይም የቡድን አምባገነንነትን ህዝብ አይቀበልም። አሜሪካ ለምን የሽግግር ሂደት ጸር ሆና ቆየች? አሜሪካ አፍቃሪዎቹ እርማቸውን ያውጡና የህዝብን መብትና ሉዓላዊነት ስትንጻረር የቆየች ኢምፔሪያሊስት አገር ናት። ለጭቁን ህዝብ ሳይሆን ለግል ጥቅማቸው የቆሙት የአሜሪካን መንግስታት የኢትዮጵያና የአፍሪካን ህዝብ ጥቅም ሲያደባዩ የከረሙ ናቸው። ይህን አሌ የሚሉት ታሪክ የማያውቁ አሊያም ቡችሎቻቸው የሆኑ ናቸው። አሜሪካ በአፍሪካም ሆነ በዓለም አቀፍ ደረጃ ነፃ የሆነ ብሔራዊ መንግስታት እንዲኖሩ አትፈልግም። በአማራው ላይ ከወያኔ ጎን የዘመተችበትን ምክንያት የሚዘነጋ ዜጋ የሚኖር አይመስለንም። ዛሬም የወያኔ ሎሌ ስርዓት እንዲቀጥል በመፈለጓና ኢትዮጵያን የሚያስቀድም ኩሩ የራሷ መንግስት መኖሩ ጥቅሜን ይጎዳል ባይናትና አገር ወዳድና ህዝባዊ አገዛዝን እውን የሚያደርግ ሂደት አትፈልግም። እነ ሳውዲም እንዲሁ ናቸው። ሎሌ መንግስትን ሲሹ ህዝባዊ መንግስት መመስረቱን አጥብቀው ይቃወማሉ። የኢህአፓን ኢትዮጵያዊ አቋም አሜሪካ ያኔም ዛሬም አዋቂ ናትና ድርጅቱን በጠላትነት መፈረጇ የሚያስገርም አይሆንም። ቅጥረኞቿ በነቂስ ወጥተው የሹሙ አጋሮች መሆናቸው አለ ምክንያት አይደለም። ኢትዮጵያዊ ነን እያሉ የሽግግር ሂደትን የሚቃወሙና በተለይም ምርጫ አሁኑኑ ባዮች ደግሞ የየራሳቸው ምክንያት አላቸው። ዴሞክራሲያዊ ሂደት ካለ በሀገራችን ፖለቲካ ምንም ቦታ እንደማይኖራቸው ጠንቅቀው ያውቃሉ። መራጭም አያገኙም። አንዳንዶቹ ለሽግግር ጉባኤ የሚያበቃ ሚዛንም የላቸውም። ሹሙ በአንድ ጎኑ ኢትዮጵያዊ፣ በሌላ ደንዳና ጎኑ ደግሞ ኦሮሞና የአንድ ሃይማኖት ተከታይ መሆኑን ሁሉም ተረድቶታል። ወንጀለኞችና ጸረ ኢትዮጵያ ኃይሎችን ኢምንቶችን ሰብስቦ መገኘቱ በራሱ ገላጭ ነው። ሁለት ዛፍ ሊወጣ ከጅሎት በአንዱም መንጠላጠል አቅቶታል። ውዥንብር ውስጥ ነው። ሀገርን ወዳልነው ወደ ጥፋት ጎዳናም ይዞ እየተጓዘም ነው። የሽግግር ሂደትን አማራጭ ትተው በወያኔ ምርጫ እንቀጥል ባዮች ባለው የክልልና የክፍፍል ሁኔታ ክልላችንን ይይዘናል፣ ሌላው በተለይ ኢትዮጵያ የሚለው እንዳይደርስ አድርገን በማጭበርበርም ቢሆን አሸናፊ እንሆናለን በሚል ነው። በተለይም ኢትዮጵያ ባይ ድርጅቶች በክልላችን አይድረሱ ከማለት አልፈው አዲስ አበባን ልዩ ስያሜ ሰጥተው የውጡ ጩኸታቸውን የሚያሰሙን ከማንኛውም ብሔር ቢሆኑ እነዚህ ቡድኖች በዴሞክራሲያዊና አገር አቀፍ ውድድር ከንቱና ተሸናፊ ሆነው እንደሚገኙ በመረዳታቸው ነው። ዛሬ ወጠጤ ፖለቲከኞች ምንም ፖለቲካና ታሪክ የማያውቁ ከጎጥ አስተሳሰብ ያልወጡ አድርባይ ጠባቦች ፈልተው ባሉበት የሽግግርን ሂደት ተጻሮ በግል ያሻግረን ወይም በኢህአዴግ ምርጫ ያሳትፈንን አቋም መያዝ ወደዱም ጠሉም ጸረ ኢትዮጵያዊነት ነው። ይህ ሁሉ ውጥንቅጥና የሰላም መጥፋት በሰፈነበት ሁኔታ ምርጫ ብሎ ነገር አስከፊ ቧልትና ኢትዮጵያን ለጥፋት የሚዳርግ ለመሆኑ የሰኮንድም ክርክር ጠያቂ አይደለም። የወያኔ ሕግና አገዛዝ ማክተም አለበት። ይህን የሚያደርገውና በሕዝብ ተሳትፎ አዲስ ሕገ መንግስት እውን ሊሆን የሚችለው አጅሬዎች እንደሚመኙት በሹሙ አዋጅነት ትዕዛዝ ሳይሆን በሽግግሩ ወቅትና ሂደት ነው። ሰፋ ያለ ገለጻ ግድ የሆነብን ድንገት ያልተረዱ ካሉ በሚል ነው እንጂ አውቀው የተኙትንማ ልስታን ልናስተምር ቅንጣትም ፍላጎት የለን።
የሽግግር ሂደት ጥያቄ ስልጣን በአቋራጭ ለመያዝም ነው ሲሉ ተችተውናል። የሹሙ አመጣጥና አያያዝ ነው ፍጹም ስልጣን በአቋራጭ። ሁሉም ኃይሎች ይምከሩ፣ ይወያዩ፣ በጋራ ወስነው ለሀገር የሚበጅ መፍትሄ ይፈልጉ ማለት በአቋራጭ የግል ስልጣን ፍለጋ እንዴት ሊሆን ይችላል? ወጣም ወረደም ግን የመንጋው ግርግር ሊደብቀው ያልቻለው ሐቅ ሹሞቹ እንዳልቻሉበት ነው። ዓላማቸው ኢትዮጵያን ለማዳን ከነበር፣ የዘረኛ ፖለቲካን ማስፈን ከነበር ግን እየተሳካላቸው ነው። ሊረዷቸውም ባለሜንጫዎቹም የአሰሳ በደኖ ነፍሰ ገዳዮችም ቀይ ሽብርተኞችም ጠባቦችም ሁሉ ከጎናቸው ቆመዋል። ለሆነ ሃይማኖትም አድሎ መጀመሩን አልሳትነውም። ፀሐይ ሞቆት ያረረውን አሮጌ አንጃ ኢህአፓ ብሎ መጋበዝና አመል አይለቆኖበት መዝጋቱና ማንቋሸሹም የተጠበቀ ነበር። በብሔር ተደራጅቶ ያው እንደቀድሞው ኢትዮጵያን ለራሱ ተገዢ ለማድረግ ያለውን ከንቱ እቅድ ትቶ የሽግግርን ሂደት መከተል ከቻለ ምናልባትም ወደደኝ የሚለው ሕዝብ በኢትዮጵያዊነት እስከተደራጀና የሕዝብን ፍላጎት እስካከበረም በነጻ ምርጫ ሊመርጡት ይችሉ ይሆናል። በፍርሃት አምባገነን እንደገና መምራት ከስህተት በላይ ጥፋት ነው። ሁሉም ድርጅት የየራሱ አቋምና ፕሮግራም አለው። እነዚህን ሁሉ ሊያስማማ የሚችል መካከለኛ መድረክ ሊገኝ መቻል አለበት። በዚህ መሰረት ሽግግሩ ተከናውኖ ሕዝብ በነጻ ድምፁን የሰጠው ሕገ መንግስት ሆነ በሚዘጋጀው ምርጫ የፈለጉ ፕሮግራማቸውን ለሕዝብ በተናጠል ሆነ በህብረት አቅርበው የሕዝብ ምርጫና አዎንታዊ ድጋፍ ሊያገኙ ይችላሉ። ይህ ባልሆነበት የሕገ ወጥ አገዛዝ መሪ አካል ሆኖ ዓመታትን አሳልፎ ከመቅጽበት አዛዥ ናዛዥ እኔ ነኝ ብሎ መድረቅና የሕዝብን ፍላጎት መጻረሩ ውድቀት እንጂ ስርየትን አያመጣም። ይህን ማየት የሚሳናቸው በስልጣን ጥም የተጋረዱና ለባዕዳን ያደሩ ብቻ ናቸው። ጽንፈኝነትን ሆነ ጎጠኝነትን ልንቋቋመው የምንችለው በቀናና ትክክለኛ የሽግግር ሂደት ህዝባዊ መንግስት እውን ሊሆን ሲችል ብቻ ነው። በዚህ ቀና ሂደት ሁሉም ኃይሎች እንዲተባበሩ ኢህአፓ ጥሪ እያደረገ ለዚህ ሂደት አጋርና ደጀን እንደሚሆንም ቃል ይገባል። ሁሉም የፖለቲካ እስረኞች ይፈቱ፣ ሁሉን አቀፍ የሽግግር ጉባኤ ይደረግ፣ ለህዝባዊ ትግላችን ግብ መምታት ትግላችን ተፋፍሞ ይቀጥል። ውድቀት ለወያኔ ኢህአዴግ።